አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሙያ ሲለካ በሉቤ ነው ለካ። ሽንኩርት በሚገባው መልኩ ተከትፏል። የምታዩት ይሄ ስልስ እንዳይመስላችሁ ወይም ፍርፍር ልሰራበት እንዳይመስላችሁ ንጥር ነው ማለት ነው። ነጭ ሽንኩርትና ሽንኩርቱ ነው እንደዚህ ጎምር ጎመድ አድርጌ ማለት ነው። ላጠነፍረው ስለሆነ በርበሬና ዘይት ነው እንዲህ የሚንቸከቸከው ማለት ነው። ምን ልሰራበት ነው? አብረን እናያለን። እሱም ቂጣ እየጋገርኩ ነው። በስንት አመቴ እዚህ ጋር ሊጣ አዘጋጅቻለሁኝ። ያው መቼም እዚህ ጋር አሁን ውይ ልፈረፍረው ነው። ያው በአንድ እጅ ይዞ በአንድ እጅ መስራት በጣም ከባድ ቢሆንም አዋት የምትመስለውን እኛ ቤት መጥቶ የሙያ ናሳ የለም። ያው ሁሉም ነገር ገር በገር ነው። እንግዲህ አስቡ፣ ጀዋኔ ጋር አስገድፌ ነው እጄን እየፈረፈርኩ ያለሁት ማለት ነው። እና ይሄንን ፍርፍር ልበላ ነው። ምክንያቱም ሴትዮ የባሏ ኡምራ ሊያደርግ ሄዶ ለካ ባሎቻቸው ስለሌሉ ሕፃን እና ሰራተኛ ይብላ ብሎ እና ሳምቡሳ ምናምን የሉም ዛሬ። ስለዚህ ከሱ የበለጠ ለምን ራሴን በራሴ ቋንቋ ላናግረው ምግብ ሰርቼ ብዬ ይኸው ቂጣ ጋግሬያለሁ ማለት ነው። በጣም እንዳያርብ ብዬ በዚህ መልኩ አድርጌዋለሁ ማለት ነው። እናማ ምን እንጀራ መጋገር እኮ እንችል ነበር። ያው ስደት ዓለም መቼም የማያደርገው የለውም። በዚህ መልኩ እየኖርን ነው እንጂ ያው ምንም አይጠፋንም ማለት ነው። እንኳን ይሄንና በማዞሪያ የምናንሰፈስፈው ነበረ ለማለት ያክል ነው። እና ሙያ ምንም ስለማይቸግረን እኛ መደሞች እናክብር፣ ገንዘባቸውን ስለሚሰስቱ። ውይ አቃጠለኝ። ያው እነሱ የሰጡን ብሎ ብላ ብለን ነው እንጂ ሙያ ሁሉ በእጃችን ነው። ያው ትንሽ እቃ ባባዛም አሁን እንግዲህ አስቡት በዚህ በረመዳን ቀን ከነመላጊያው ብረት ድስቱ ከነመላጊያው ሳህኑ ይሄ ጣዋው በዚህ ላይ ፍሩና ሆን አጽድቼው ነበር ይዟል መንጠባጠብ። ያው ስራ ይጨምራል፣ ግን በልቼ ብሰራ ይሻለኛል ከምልመዘመዝ። እኔንም ያህል ሰው እንግዲህ ታይበላ ተልመዝምዞ ምን ይበቃዋል? ምርጥ ሻይ ይፈላል። ግን እንደው የምወዳችሁ ማሻላ በሉ። ሆዴን እያመመኝ ነው በቃ የምበላው ምግብ ሁላ ማለት ነው። እኔ ለኢትዮበሬ ብዬ ለእህቶቼ ለወንድሞቼ ላሳይ ብዬ ለእናንተ ስለቅ ሙስሊሞች ማሻላ እህታችን በሉ፣ ካፊሮችም ደግሞ የምትሉትም በሉ በዛው በምታውቁት መልኩ ክርስቲያኖች ማለት ነው። እናማ እንደዛ ነው የኔን ዩቲዩብ የምታዩ ማሻላ በሉ ማለት ነው። ምግብ ያኔ እናማ ብስሚላ ማለሽ የሆነ ነገር አይቻልም። እናንተን አያስደነግጥም። እኔው ጋር የሚቀር ነገር ነው። እና በቃ በርበሬም ስላለኝ ለምን በዚህ መልኩ አልበላም ብዬ ነው። አይ በጣም አግሌው እሳቱን ቀንሼዋለሁ። ሲያምር የሌለ ነው። እንግዲህ እዚህ ቤት የመጀመሪያ ነው ሰርቼ ስበላ አይሞላልኝም። የሚገርማችሁ busy ነኝ በቃ እንግዲህ እዚህ ቤት ከገባሁ እያድር ያለው በጣም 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 busy ከምሆንበት ስራ ይሄ ቤት ነው። ብቻ አልሐምዱሊላህ ይሄንን የሚያክሉ እህቶቻችን አሉ። እዚህ ጋር ግርፋ ነው እያንፈቀፈኩ ያለሁት ልጠጣው ወይም ሊጠጡት አረቦቹ ሳይሆን ቤቱ ይህን ዘይት አሁን ሳይትናሽ ከቀኑ ሆኗል ማለት ነው። ከቀኑ ሳይትናሽ ስለሆነ አሁን መምጫቸው ከሌሊቱ ሳይትናሽ ስለሆነ መምጫቸው እየደረሰ ስለሆነ ማሻአላህ ቤቱ እንዳይሸታቸው ነው። እኛ ቤት ብኩር ውድ ነው። ብኩር እንዳትሞክሪ እኛ ስንፈልግ ነው እንጂ ስላሉ ችናት መጨረሻዋ ትንሽዬ እንኳን የምሰራት ማለቴ ብዙ ምግብ አልፈልግም እንዳይርበኛ እንጂ።
እንደዛ አደርገዋለሁ ማለት ሳጥቦ እንዳይጠና ገር በገር እንዲሆንልኝ ማለት ነው። በአሁኑ ሰዓት ላይ ከበድ ያለ ነገር አስጠልቶኛል። ቀለል ቀለል ያለ በቃ ስሰራውም ስበላውም ሁሉ ነገሩ ቀለል ያለ ነገር ነው የምወደው በቃ እና እንደዛ ነው። ትናንትና የሚለቀቁት ቪዲዮ አለኝ ላይ ገብቼ አንድ 11 ምናምን ደቂቃ እውልኝ እውልኝ አይከፈልበትም። የመደብ ቅመሞች ሲልቅመሰው ብስሚላህ ምን ይላል በል ያበደ ነው። አይ ይቅርብኝ የምልህ ባረግበት እኮ የተሻለ ይሆናል መሰለኝ። ወይ ሀገራችን ለሙሽሮች የምትሰራ ጨጨብሳ ጨጨብሳ ናት። ብስሚላ አለይኒ ያግልቢ ትንሽ ተባረኩበት። ምክንያቱም ምልህ የማያስተካክለው ነገር የለውም። ጣዕሙ እንትን ብሎብኝ ነው ትንሽ አጥቶብኝ። የኔ ማር ቂጣ ለራሴ ስለሆነ እየበላሁ ነው የምሰራው። ምክንያቱም ሰርቼ ቁጭ ብዬ ከምበላ እንዲህ እየሰራሁ እየበላሁ ሆዴን እሞላለሁ። ሰርቼ ስጨርስ ደግሞ በጣም ከጠገብኩ ቁጭ አደርገዋለሁ ማለት ነው። ከዛ ቁጭ አደርገውና ሲርበኝ እበላዋለሁ። ሙሽክላ ሙላዚም ቁጭ ብሎ የመደምን ፍሉስ መብላት እየበላንም እየሰራንም ነው። ቁጭ ብለን ጊዜ አንሰጥም። ምክንያቱም አሁን በጆሮዬም በአይኔም በኋላዬም በፊቴም ብዙ ስራ ይታየኛል ልሰራው ያቀድኩት። ያው ግን ራስን መጠበቅም ደግሞ አላህ ነው ጠባቂው። እሱማ ደግሞ እኛም ራሳችንን ብንጠብቅ የተወደደ ነው በሚል ነው። ያው ምንም ችግር የለውም። እኔ አእምሮ እንዲታይልኝ ስላልሆነ በስ ለማሳየት ስለፈለኩ በቃ ገርመድ ገመድ እያረኩ ነው። ሞ ሙሽክላ ማይካል ምንም ችግር የለም። ዘይትና እኔ እንዋደድም ይኸው ጀምሮኛ ማክሳት ግን ችግር የለውም። ያኔ ጥቅም አለው። በዚህ ዘይታችን ደግሞ እኛ የበቀለው ስለሆነ ጉዳት የለውም ማለት ነው። እና እንጀራ ጋር ብቻ አትብሉት። እንዲህ በእጃችን ጽድት ባለች እጃችን ሰርተን አይናችን ባየ መልኩ ሰርተን እንብላ። ይሄ የመንኩሃ እንጀራ ለባክቴሪያ እየጣለን ነው ማለት ነው። እና አንበላም እንገዛም እያልን አያስችለንም፣ እንገዛለን በልተነው ሆዳችንን አልተመቸንም እና ይሄ ግን በቃ በልቶ ኩሽ አይልም። ይህን ይመስላላችኋለሁ። በቃ ፍርፍሬ በዚህ መልኩ ወጥታልኛለች። ማሻአላ አታምሩ ወይኔ ሊጡን አሁን እንግዲህ ማን ወለውል ነው ተመልከቱ። እና በጠረጴዛ ዙሪያ እንገናኝ። ይሄ ነው እሱ በቃ ማለቴ እዚህ ጋር ያነሳሳሁታል ቂጣውን ለመጋገር ብዬ ልመልሰው። እሱም ይሄ ነው። ኢዳም ሰርቼ ነው። ኢዳም ብዙም አልወድም ቢበላ የተወደደ ነው። ኩዳር ነገር ስለሆነ አትክልት ስለሆነ እኔ ስለማልወድ እና እዚህ ጋር ሻይ ላፈላልፍ ፈልጌ ነው። ግን እስቲ ትኩሱን ታይበል ልብላና ከምግብ በኋላ ሻዩ ይሰራል። አላሁመ ባረክ ያ ረቢ። የተራበውን ሁሉ አብላው፣ የተቸገረውን ሁሉ ስጠው። አላሁመ ባረክ። ግን ብዙ እንደዚህ ስበላ ምናምን ብዙ ደስ አይለኝም። ለምን ብትሉ አልሐምዱሊላህ ብዙ ወገኖቼ የተራቡ በመንገድ ላይ የወደቁ እያየሁ ስለሆነ የሚገርማችሁ ማሻላ ጠግብ ሆዴ ሞላ ብዬ ውስጥ የፈርሃን አያገኝም ማለት ነው። ያው መቼም ዋ ብሎ ጉርስ አይቀርም ይላል የሀገሬ ሰው። ለዛ ነው ወገኔ እዛ እየተራበ እኔ ጠግቤ እንዲህ ለየት ያለ ምግብ እንድበላ ውስጥ አይፈቅድም። ነገር ግን ካልበላን ያው ለእነዚያ ምስኪኖች መርዳት የምንችለው ስንሰራ ስለሆነ ካልበላን ደግሞ መስራት ስለማንችል እና ውድ እህቶቼ በቃ በአምስት በአስሯ ምስኪን እንርዳቸው። የቲሞች አሉ፣ አባት እናት አልባ የሆኑ አላህ ያመጣብንን በላይ ያንሳልን። እንወዳችኋለሁ። እስከዛውማ እስከማገኛችሁ መልካም ሁኑልኝ፣ ደህና ሁኑልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ብዙ ማሳያችሁ ምግብ ነበር የፍጡር ላይ፣ ነገር ግን የሰው ምግብ አረቦች ምግብ ነው አይወዱም። ይቅርብ ብዬ ነው እና ኢትዮጵያ ዝቅዝቅ ያይ ነው ከፍ ከፍ አድርግልኝ።